ሰላም ጤና ይስጥልኝ። እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም አስፈላጊ ቪዲዮ ነው። ከኬሚካል ነፃ የሆኑ 10 ሻምፖና conditioner ኦችን ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ደረጃ ፑራዶር ወይም ደግሞ ፑራዶር ብለን የምንጠራው ሻምፖ ምንም አይነት ኬሚካል የሌለው ሲሆን እንደገና ደግሞ thin to thick የሚባል በመባል ይታወቃል። ምክንያቱም ጸጉር በጣም የሳሳን ጸጉር በጣም ደህና የማድረግ power አለው ማለት ነው። በአብዛኛው ለጸጉራችን የሚስማማን ቅባቶች በእነሱ ቅባቶች ተነስተን ሻምፖቻችንን መምረጥ እንችላለን ማለት ነው። እዚህ ጋር ደግሞ ዋው ሻምፖ አለ። እነዚህ በሙሉ እዚህ ጋር ያሉት 10ሩም ሻምፖና conditioner ኦች ቢያንስ ከ96% በላይ ምንም አይነት ኬሚካል የሌላቸው ማለት ነው። እንደምታዩት no sulfate ይላል፣ no chemical ይላል ማለት ነው። ከጀርባው በምትገዙበት ሰዓት ከጀርባው ተጽፎላችሁ ታገኛላችሁ ማለት ነው። ይሄኛው ደግሞ peppermint ወይም ደግሞ lavender mint የምንለው ሻምፖና conditioner ነው። እንደገና ደግሞ ይሄኛው በጣም የሚጠቅመን ለምንድን ነው? ለምሳሌ አንዳንዶቻችን ፀጉራችን በጣም የሚያያዝ አለ። እንደዚህ ኬሚካል ያላቸውን ደግሞ በምንጠቀምበት ሰዓት ፀጉራችን በጣም የተያያዘ ይሆንና ይታጠፋል፣ ይሰባበራል ማለት ነው። ስለዚህ የተሻለ የሚሆነው ኬሚካል የሌላቸውን ሻምፖና conditioner መጠቀም አለብን ማለት ነው። እዚህ ጋር ደግሞ ኮኮናትና የአቮካዶ ሻምፖና conditioner ነው። ምንም አይነት ኬሚካል ሳይጨምሩበት no harsh chemical ይላል ራሱ ከጀርባ የተጻፈ አለ። ዋጋቸውም ኬሚካል ካላቸው ሻምፖዎች ያው አሁን የሚገዛቸው ስለጠፋ ኬሚካሉን ሳያስገቡ ነው በአብዛኛው የሚሰሩት ማለት ነው። ከጀርባው በደንብ አንብበን መግዛት አለብን ማለት ነው። ይሄኛው ደግሞ እዚህ ጋር በስድስተኛ ደረጃ የምታዩት tea tree የሚባል የሻይ ቅጠል የቅጠል እንትን ነው፣ ሻምፑና conditioner ነው ማለት ነው። እንደገና ደግሞ Honey Skin በመባል ይታወቃል። Honey Skin ለጸጉራችን በጣም ለተራበ ጸጉር ማለት በጣም የደረቀ ላስቸገረ ለሚበጣጠስ ጸጉር በጣም አሪፍ ነው። እንደገና ደግሞ ሳርጋን ይሄኛውም ደግሞ በጣም ጥሩ ነው ማለት ነው። ያው ግዴታ ጸጉራችንን ለማሳመር ወይም ጸጉራችንን ለመንከባከብ ከፈለግን ከሻምፖ መጀመር አለብን ማለት ነው። ይሄ ደግሞ የ charcoal ሻምፖና conditioner ማለት ነው፣ ሳሪጋን የሚባለው። ይሄ ደግሞ ለ color ላለው ጸጉር በተለይ በጣም ጥሩ ነው። ምክንያቱም አንደኛ color ኡ ሻምፖ ጸጉራችን በምንጠቀምበት ሰዓት እንዳይጎዳ ያደርጋል ማለት ነው። አንዳንድ ሻምፖዎች ጸጉር ቀለም ካለው በምንጠቀምበት ሰዓት ጸጉራችን በጣም ይጎዳል ማለት ነው። ይሄኛው ደግሞ argan ነው። ይሄኛውን ባለፈው ተጠቅሜ ማሳይቻችኋለሁ። በአብዛኛው እንትን ኬሚካል የሌለውን ነው የምጠቀመው ማለት ነው። ይሄም argan oil በአርጋን ቅባት የተሰራ ምርጥ ሻምፖና conditioner ነው። ይሄ በሙሉ የምታያቸው እዚህ ጋር ማለት ነው በራሳቸው በቅባቶቹ ከዛ በሚገኘው ከተፈጥሮ ነገሩ የሚሰራ ስለሆነ ምንም አይጎዳም ማለት ነው። እዚህ ጋም ደግሞ tea tree አለ ማለት ነው። Tea tree ወይም ደግሞ winter blend ይሉታል ማለት ነው። ይሄኛው በተለይ በተለይ ተብሎ የተሰራው በጣም ጸጉር ለሚበጣጠስ እንደገና ደግሞ ቀለም ላለው ጸጉር፣ ያው ቀለም ላለው ጸጉር በአብዛኛው ሰልፌት ወይም ደግሞ ኬሚካሎች በጣም በጣም ነው የሚጎዱት። ቀለም ያለው ጸጉር ካያችሁ በአብዛኛው ፊት ፊቱ ጋር እንደገና ደግሞ ብጥስጥስ ያለ ነው የሚሆነው። ምክንያቱም ከቀለሙ በላይ የሚበጣጥሰው ሻምፖ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። Bye bye፣ ቻው።